ሲመጣ ግን የሚመጣው በምንድን ነው? ተአምራትን እያደረገ ነው። ተአምራትን እየፈጸመ ነው። እንግዲህ እግዚአብሔር ያሳይሽ፣ የክርስቶስ ተቃዋሚ ነው ያ መንፈስ፣ የክርስቶስ ተቃዋሚ ነው። የሚመጣው ዓለምን በሙሉ ለማሳትና ዓለምን በሙሉ በዘንዶ በዲያብሎስ ቁጥጥር ስር ለማስደረግ ነው አውሬው የሚመጣው። አውሬው ሰው ነው። ከነገደ ዳንና ከነገደ ኤሳው የሚወለድ ሰው ነው። የአውሬው ዋናው መልእክቱ፣ ዋናው ተልእኮ፣ ዋናው ዓላማው ምንድን ነው? ሰዎች ለሰይጣን እንዲገዙ ማድረግ ነው። ስለዚህ አውሬውም ሆነ የአውሬው መንገድ ጠራጊዎች አመጣጣቸው በምንድን ነው? ተአምራትን በመፈጸም ነው። ታዲያ አውሬውም ሆነ የአውሬው መንገድ ጠራጊዎች የሚመጡት የሚደንቁ የሚደንቁ ተአምራትን እየፈጸሙ ከሆነ ተአምራትን መፈጸም የእግዚአብሔር ለመሆኑ ማሳያ ነው፣ ምልክት ነው እንዴት ሊባል ይችላል? እንደውም የበለጠ መጠንቀቅና ተአምራት ከሚባሉ ነገሮች ላይ አይናችንን ማንሳት አለብን። አሁን ዛሬ በብዛት እንደምናየው ብዙ ሰው እየተሳሳተ ያለው፣ በሰይጣን እየተወሰደ ያለው በምንድን ነው? በተአምራት ነው። ትልቁ ተአምር ማመን ነው። ትልቁ ተአምር እንደ እግዚአብሔር ፈቃድ መመላለስ ነው። ትልቁ ተአምር ንስሐ መግባት ነው። ትልቁ ተአምር ስጋው ደሙን መቀበል ነው። ትልቁ ተአምር ተዘጋጅታችሁ ኑሩ ተብሏል። ብዙ ሰው ተዘጋጅቶ መኖር አልቻለም። ተዘጋጅቶ መኖር ይሄ ትልቅ ተአምር ነው። ይሄ ነው እንደ ተአምር የሚታየው እንጂ ሰው ትልልቅ ተአምራትን ስላደረገ፣ ቅድም ጠያቂያችን እንዳለችው ድዊ ስለፈወሰ፣ ሽባ ስለተተረተረ፣ ለምጽ ስለነጻ፣ ጎባጣ ስለቀና፣ እውር ስለበራ፣ ሙትም ስለተነሳ፣ በቃ ያ ሰው ያንን ተአምር ያደረገው ሰው የእግዚአብሔር ሰው ነው፣ ያ ተአምር የተደረገበት ስፍራ ደግሞ የእግዚአብሔር ስፍራ ነው ካልን አሁንም እንሳሳታለን። ለምሳሌ ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች ስለ አውሬው አመጣጥ እንዲህ ብሎ ይገልጥላቸዋል። የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ክርስቲያኖች፣ እንደውም ይህንን በደንብ እንደው በእውነት ምዕመናን ሊጠነቀቁበት ይገባል። እንዲህ ይላል። የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ምዕመናን እንዲህ ብሎ ያስተምራቸዋል። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 ጀምሮ ላንብበው። እንዲህ ይላል፣ ማንም በማናቸውም መንገድ አያስታችሁ ይላል። ማን በትምህርትም ቢሆን አያስታችሁ፣ በተአምራትም ቢሆን አያስታችሁ፣ ትንቢት ተናገርኩም ብሎ አያስታችሁ ይልና ምን ይላል? ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ፣ ያ 666 የተባለው አውሬ ማለት ሳይገለጥ አይደርስምና፣ ያው እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። እንግዲህ አውሬው እኔ ማን ነኝ እያለ ነው የሚመጣው? እግዚአብሔር ነኝ እያለ ይመጣል። እግዚአብሔር ነኝ ብሎ ሲመጣ የሚደንቀው ነገር ልክ እግዚአብሔር የሚሰራቸው ተአምራቶች አይነት ተአምር
አባ መቃርስ በዘመኑ ከሱ የበለጠ ጻድቅ አልነበረም። ይሄ ይታወቃል። ነገር ግን ሰው ነውና ጌታዬ አለ መድኃኔ ዓለምን፣ እኔ ከምወድህ በላይ የሚወድ ሰው ይኖር ይሆን አለ። እንግዲህ እኔ ከምወድህ አብልጦ የሚወድ ሰው ይኖር ይሆን አለ። ለምን? የጌታችን ሕማም እያሰበ እንባውን ያፈሳል፣ ጀርባውን ይገርፋል፣ ይወድቃል፣ ይነሳል፣ ላቡ እስኪንጠፈጠፍ ይሰግዳል። የማያረገው ነገር የለውም። የክርስቶስን መከራ ሲያስብ የማያረገው እና ከኔ አብልጦ የሚወድ ሰው ይኖር ይሆን አለ። እችን ነገር እኮ ማንን ጠይቋል? አባ እንጦንስም ጠይቋል። እሱም ሄዶ ተምሯል። ኪሩብ መጣና፣ ኪሩብ ማለት እንግዲህ ከአርባዕቱ እንስሳ አንዱ ኪሩብ ገጸ ሰብእ የአባ መቃርስ ረዳቱ ነው። ዘወትር ለዘላለም ረዳቱ እሱ ነው። እኔ ከምወድ በላይ የሚወድ እና ኪሩብ መጣና መቃርስ አቤት፣ አንተ እንደምትወደው ክርስቶስን የሚወዱ ሁለት እህትማማቾች ከተማ አሉ፣ እስክንድሪያ ገብተህ ተመልከት አለው። በጣም ገረመው። ከተማ ያሉ ባል ያገቡ ልጅ የወለዱ በከተማ የሚኖሩ ሴቶች ካንተ ጋር እኩል ናቸው አለው። በጣም ደነገጠ። እሺ ብሎ ይሄን መረዳት መማር አለብኝ ብሎ ከገዳም ወጥቶ ከተማ ገባ። እግዚአብሔር እየመራው ደረሰና አንኳኳ። ሲከፍቱለት አባ መቃርስ ይሁን አይሁን አላወቁም። ብቻ ጺሙ የረዘመ ሽማግሌ መነኩሴ ነው። ድፍት ብሎ ከእግሩ ሰገዱ። ደስታ ሞቱ። ደስታ ለምንድን ነው ደስታ የሞቱ? አባ መቃርስ መሆኑን አላወቁም። እንግዳ መጣልን ብለው። ልብ በሉ። ክርስቶስን መውደድ ምንድን ነው? ነግደ ኮንኩ እንግዳ ሆኜ ያለ ክርስቶስን መቀበል። ሌላ ምን መውደድ አለ ታዲያ? እንግዳ ሲመጣ ክርስቶስ የመጣ ያክል ነው ደስ የሚላቸው። ከዛ ውሃ አቀረቡና እግርህን እንጠብ አባታችን አሉት። አይሆንም አልታጠብም አላቸው። ለምን? እኔ ከእግዚአብሔር ተልኬን የመጣሁትና የእናንተን ገድል ካልነገራችሁኝ በቀር እግሬን አልታጠብም፣ እህል አልቀምስም ብሎ አላቸው።
አንተ ማነህ መጀመሪያ አሉት። እኔማ መነኩሴው አባ መቃርስ ነኝ። ደነገጡ። መቃርስን እንኳን ሰው መልአክ ሊያዩት ይወዱታል። በጣም ድፍት ብሎ አለቀሱ። ኃጢአታችን ልትመራመረን መጥተሃል፣ በደላችን ልትመራመርብን መጥተሃል። እኛ ምን አለና ጠይቀን፣ በእግዚአብሔር ስም ይዣችኋለሁ፣ ስለ እግዚአብሔር ብላችሁ ንገሩኝ፣ ለነፍሴ ድነት የምትሆነኝ ነገር አትከልክሉኝ፣ እግዚአብሔር ልኮኝ ነው የመጣሁኝ አላቸው። ዞር ብለው ተያዩ። አይ እንግዲህ የረባ ነው እማርበታለሁ ካልክማ እንንገርህ፣ ሁለታችን የስጋ እህትነት የለንም፣ የሁለት ወንዶች ሚስቶች ነን። ከተዋወቅን ጀምሮ በአንድ ቤት ነው የምንኖረው እና ባሎቻችን ቢፈቅዱልን ወደ በረሃ ሄደን ክርስቶስ መድኃኔዓለምን ማገልገል እንፈልግ ነበር። ግን ባሎቻችን አይሆንም አሉን። ትዳር ትቶ መሄድ ደግሞ ኃጢአት ነው። በዚያው ላይ ደግሞ ልጅ ወለድን። ስለዚህ ተስማማን። ክርስቶስን በምን ደስ እናሰኘው? እንግዳ እንቀበል፣ እንፋቀር። በቃ እች ናት። ልብ ብላችሁ ያዙ። እንግዳ እንቀበል፣ እንፋቀር። 15 ዓመት በትዳር ኑረናል። እንኳን መጣላት ክፉ ቃል ከሷም ከኔም አፍ ወጥቶ አያውቅም። ጸሎት ስራ እንደጨረስን ጸሎት ነው። ወዲያው እንደጨረስን ጸሎት ነው። በቀን ስንት ጊዜ እንኳን ጸሎት እንደምናደርግ አናውቀውም። ነገር ግን ስንጸልይ እንባችን በዝቶ ስለሚወርድ ከታች እናቁተዋለን። ያ እንባችን የተቋተውን ኋላ የእንግዳ እግር እናጥብበታለን። አሁንም ወደ አንተ እግርህን ለማጠብ ያቀረብነው እንባችን ነው። አይመታደል አይቸሩ መድኃኔዓለም። እንግዲህ አስቡት። ከፍቅራችን የተነሳ ልጅ ስንወልድ የእሷ ልጅ የትኛው የኔ ልጅ የትኛው እንደሆነ አላውቀውም። ሁሉንም ነው የምናጠባ። እና አባ መቃርስ ደረቱን እየደቃ ወየውልኝ እኔ ኃጢአተኛ ነኝ እያለ በረሃ ገብቷል።
ወንጌላዊ ዮሐንስ በሕይወቱ ስቆ አያውቅምና ቁጹረ ገጽ ትለዋለች ቤተክርስቲያን፣ ፊቱ በሐዘን የጠቆረ፣ በተለይ ዓርብ ዕለት ክርስቶስ ሲሰቀል ቆሞ አልነበር? እዛ አይቶ የጌታ መከራ አይኑ ላይ ስላለ ፊቱ ሐዘን አለበት። ለዚህ ነው ሁለቴ ሞት የለም ብሎ የወሰደው ጌታ ሞትን በምድር ያላየው በኋላ ሰማዕት ይሆናል። በረከቱ ይደርብን እና ቅዱስ ዮሐንስ አንድ ቀን ግን ከልቡ ከት ብሎ ስቋል። ምንድን ነው ያሳቀው? አንድ ሰው ልብስ ሲያሰፋ አይቶ። ምን ያስቃል ካላችሁ ልብስ የሚያሰፋው ሰውዬ ተከራክሮ ቁመቱን ወርዱን ሲከራከር የእግዚአብሔር መልአክ መጣና ለዮሐንስ የሰውዬ እኮ ነገ ጠዋት ይሞታል አለ። ምን እያደረገ ነው አሁን? ልብስ እያሰፋ። ስንቴ ተስቆብን ይሆን በቅዱሳኑ? ስንት ልብስ አሰፍተን። አባ ጊዮርጊስ ዘጋስጫ ደግሞ ገድሉ ላይ አንዲት ሴት ጥጥ ትፈትላለች እና ስትፈትል ጋቢ ለመስራት፣ አንድ ጋቢ ለመስራት ነው፣ ጥጥ ትፈትላለች እና በጣም በዛ የፈተለችው፣ አይበቃም ብላ ግን ትፈትላለች። አባ ጊዮርጊስ መጣና በቅድስና አውቆ ማለት ነው፣ እስካሁን የፈተልሽው ይበቃል አቁሚ ያላት፣ አትድከም ያላት። ስለ ጥጥ የተነገረ እንዳይመስላችሁ። ከጋቢያችን በላይ የምንፈትል ሰዎች አለን እኮ። ስንት ዓመት እንደምንኖር አናውቅም። ስንት ጊዜ እንደቀረን አናውቅም። ግን ዘላለም እንደሚኖር ሰው ነው የምንለፋው። ንስሐ ግባ ሲባል ብዙ ሰው ቆይ አሁን ትንሽ ትንሽ ጊዜ፣ በእግዚአብሔር ፍርድ እጅ ሆኖ እንኳን ንስሐ አይገባም ማለት ነው። እንደ ሀገር መስቀል ላይ ነን። ብዙ ክፉ ነገር አለ። አሁንም ንስሐ ለመግባት ግን ቆይ ቆይ ነው የሚለው ብዙ። ቅዱስ ጴጥሮስ ጌታ ሆይ አሁን ልከተልህ አለመቻሌ ለምንድን ነው ብሎ ነበር ሐሙስ ዕለት። አሁን አትከተለኝም ስለው አሁን ልከተልህ ያልቻልኩት ለምንድን ነው? ብዙዎቻችን አሁን መከተል አንፈልግም እግዚአብሔር። የብዙ ሰው እቅድ ለወደፊቱ ነው። ብዙ ዓመት ይኖር ይመስል ወጣቱ ቆይ ትንሽ እድሜ እንትን ይበል። ቅዱስ አውግስጢኖስ የተባለ ሊቅ ሰው አፍሮ የማይናገረውን ነገር ተናግሯል። በእኛ ወክሎ ምን አለ መሰላችሁ? ጌታ ሆይ ኃጢአት ሰርቼ ገና ስላልጠገብኩ ትንሽ ጠብቀኝ፣ በደንብ ላዳርስና ምኖቹን አፍ አውጥተን አንልም እንጂ እኮ ብዙዎቻችን አሁን በጣም መንፈሳዊ መሆን አንፈልግም። ትንሽ ብቻ ቢሆን ሳይበዛ አይደለም። ፈጣሪን እንደ flavor ነው የምንጠቀምበት ብዙዎቻችን። ማለት ጣል ቢል ጥሩ ነው አይደለ? ክርስትና ለክፉም ለደጉ። በጣም ክርስቲያን መሆን አንፈልግም፣ ዝግጁ አይደለንም ገና። ላይ ላዩን ብቻ ሆነ ልክ እንደ activity ሰው በትርፍ ጊዜው ዋና ዋኛለው፣ ሳይክል ነዳለውና ቤተክርስቲያን ሄዳለሁ ይላል። እግዚአብሔር ለብዙ ሰዎች የትርፍ ጊዜ ጉዳይ ነው። ገና ነን፣ አልጠገብንም። ወጣቱ ጉልበቱ ሲያልቅ ነው ወደ እግዚአብሔር መመለስ እቅድ ያለው። ዘፋኙ ድምፁ ሲበላሽ ነው ወደ እግዚአብሔር መመለስ የሚፈልግ። ቆይ ትንሽ ድምፄ እንትን ይበልና በእውነት እግዚአብሔር ቸር ነው። መቼም ብንመጣ ይቀበላል አይቀበልም? አሁን ይሄን ወንበዴ የት ከርመህ ነው አሁን ልትሰቀል ስትል ነው ደግሞ ትዝ እምልህ አላለው። ዛሬ ከኔ ጋር ቤት ትሆናለህ። ብትዘገይም ይቀበላል። ጴጥሮስን እኮ በ55 ዓመቱ ነው የጠራው። በጉልምስናው በእርጅናው ነው የጠራው። ዘግይቶም የሚመጣን ሰው እግዚአብሔር ይቀበላል ይቀበላል።
40 ቀን 40 ሌሊት መጾም እንችላለን? መልሱልኝ። አንድ ልጅ ምንድን ነው ጀማሪ ክርስቲያን ከምን ይበልጣል ይባላል። ሱባኤ ሊይዝ ፈለገና ወደ አንድ ገዳም ሄዶ እኔ በደንብ ተዘጋጅቼበታለሁ፣ 40 ቀን 40 ሌሊት ነው የምጾመው አለ አሉ። እና መነኮሳቱ ኧረ ተው ይቅርብ ሲሉት አይ እኔ በደንብ አስቤበታለሁ፣ ብቻ ቦታ ብቻ ስጡኝ፣ እኔ ምግብ አልፈልግም ጾማለሁ ብሎ በዓት ተሰጠው ገባ። መነኮሳቱ ለማንኛውም ብለው ሽምብራ ቆሎ አስገቡለት። ያው ተሸክማችሁ እንደገባችሁ የዛሬ 40 ቀን ተሸክማችሁ ምን ትላላችሁ? ልፉ ሲላችሁ ነው። እሺ አስገቡ አለ። አንድ 3 ቀን መቼስ ጾመ፣ ጥሩ ነው፣ እግዚአብሔር ይስጠው፣ ታግሶ ከ3 ቀን በኋላ በጣም ራበው እና ሲርበው እግዚአብሔር ስንት አምላክ ነው? እችን ለማሰብ አንድ ሽምብራ በላ። አንድ ሽምብራ አንስቶ በላ። ግን እግዚአብሔር አንድ ብቻ ነው። አንድም በስላሴ ስም አለ፣ 3 አደረገው። ከዛ በአራቱ ወንጌላውያን አለ፣ በአምስቱ አዕማደ ምስጢር፣ በሰባቱ ሊቃነ መላእክት፣ ብዙ ሰባት ብዙ ነው። በ12ቱ አልቻለም። በ24ቱ፣ በ36ቱ፣ በ72ቱ፣ በ120ው መጨረሻ በእልፍ አላፋት መላእክት አለ።